ምንም ነገር ማንም
አሁን ማለት እኔን እንዲከነክኔ ነው፣ እኔን እንዲሰማኝ ነው እንዲህ የምታወሪኝ? ምን
በቃ መጨረሻውን ተናግሬ በወጣ ይሻለኛል።
No, no፣ እኔን እንዲህ የሆነ ሆድ
አይደለማ። እኔ ገና ለገና እዚች ጋር በተናገርከኝ ንግግር በሆነው በሁኔታው መጣ ብሶት ብሶት አለኝ፣ አለቀስኩኝ። አንተ ያዞን ባስክትል ድረስ እኔ ላይ ያደረብህ ንቀት ነው ያሳየኝ። ስለዚህ የሁሉ ነገር አያስፈልግም። እኔ መሄድ እችላለሁ።
ያስመሰለችብኝ ነው እያስወጣልኝ።
እህ ብዬ
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንደው ልዕልቷ ውበቷ ምን እንደሆነ የሚነግረኝ አለ? ኧረ ውበቷ እየጨመረ ነው ይች ልጅ እንዴ! በጎቹ እየጨለሉ ነው፣ እየጨለሉ ነው። ኧረ ወየው፣ ኧረ ወየው፣ ኧረ ወየው። በነገራችን ላይ ፉፉዬን እንግዲህ ኤፋዬ ኤፋዬ የፍቅርዬ መከታ የፍቅርዬ ጠበቃ ምርጥ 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 ወንድሟ ማለት ነው። እሱ ጋ ነው፣ እሱ ጋር ስላረፈ ደስ ብሎኛል። ያው እንግዲህ comment ኤን ታየዋለህ ብዬ ስለማስብ ማነው ኤፋዬ ይቺ ሴት አይደለች አጥሚቱንም ገንፎውንም ምኑንም ትበለው ማለት ነው። ልጃችን ቶሎ ድኖ ማየት እንፈልጋለን። እንደዚህ ደቃቆማ እንድናየው አንፈልግም በፍጹም ማለት ነው። ደግሞ ሴቷ ናት እንጂ ምነው አንቺ ምነው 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 አላስወራሽ እኮ ምላሷ ላይ ቆምሽባት እንዴ? ምን ሆነሽ ነው? እነሱ የራሳቸውን ነገር ራሳቸው ናቸው መጨረስ ያለባቸው። አንቺ ምን ቤት ነሽ? የምን ቂን ቂን ነው? እንደ የዘመኑ ሴቶች እኮ በቃ እንደው አጋጣሚውን ስታገኙ ልጥፍ ማለት ትወዳላችሁ። ከዛ ውጭ ደግሞ እንዳለ ፍቅርዬ ላይ ያለው comment ስድብ ነው። ምክንያቱም ፋንሻ family ዎች ሆነውም የጭቃ ውስጥ ሾክ የሆኑ አሉ። እንዲሁም ደግሞ ከበጎቹም ደግሞ እንደዛው ማለት ነው። ተረባርበው ነው ስድብ እንጂ ሴራቸው ነው ሴራቸው እንጂ ፍቅርዬ ምንም ምንም አትሰደብም። አለቀ። መለያየት ካለባቸውም ጊዜው ስለደረሰ በቃ ምን ታሽቃብጣላችሁ? ልጅቷ እንደሆነ እያማረባት ነው የምትሄደው። ፉፉዬም እንደሆነ በፍቅር ነው ሂጅልኝ አላት። እንደናንተ እንደዚህ ውሻ ውሻ የሚል comment እንደጻፋችሁት አይደለም። ከባለቤቱ ያወቀ ቡዳ ነው ይላል የሀገሬ ሰው። እና እናንተ ከባለቤቶች ታውቃላችሁ እንዴ? እንዴ ምንድን ነው ምንድን ነው? እንዴት ነው እንደዚህ ያዙ ይልቀቁኝ ማለት? ሲጀመር እኮ ማለት ነው ወደ እውነታው ከሄድን መጀመሪያ ፉፉ ነው ያጠፋው። ፉፉ ያጠፋውን ጥፋት የረሳችሁ ይመስለኛል እኮ ሙሉ በሙሉ እሷ ላይ እየደፈደፋችሁ ያላችሁት ማለት ነው። ለማንኛውም ግን ያማለ ያማለ ይቺ ቀን ታልፍና ያስተዛዝበናል። ምንድነው ብቻ ተረቱም እስኪ እናንተ ተርቱልኝ፣ ተርቱት፣ ይሄን ተረት ተርቱት። ይቺ ቀን ቅርብ ጊዜ ናት፣ ታልፋለች። የዛኔ የጻፋችሁትን comment ሁሉ እየፈለጋችሁ ታጠፉት ይሆን ወይንስ ማሪን ይቅር በይኝ ትሉ ይሆን? እኔ በጉጉት ማየው የምጠብቀው እሱን ቀን ነው በቃ። እሱ ደግሞ ሩቅ አይሆንም፣ ቅርብ ነው። ትንሽ ጠብቁ ማለት ነው። ትንሽ ጠብቁ ግን ማለት ነው። በጎቹ አትንጫጩ። ልጅቷ በቃ እያማረባት ነው። እንኳን ልጅቷ ፉፉን ራሱ ይዩት እያማረበት ነው። ከካሜራ ጀርባ ምን እንዳለ አታውቁም። ወይኔ በጎች፣ ወይኔ በጎች፣ ወይኔ በላቸው፣ ወይኔ በላቸው። ይሄን ነው ግን ልጅቷ እንዴት ነው ቆንጅዬ ናት አደለ? በቃ ስለዚህ ፍቅርዬ ከአብርሽ ጋር ስለሆነች በቃ ፉፉዬ ለዚች ልጅ እንዳረው። ግን አናዳኛለች ልጅቷ ማለት ነው። ምክንያቱም በጣም ጡን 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 አበዛች። ተረጋግታችሁ አውሩ ነው የሚባለው። ሴት ልጅ አይደለች። አንቺ ነገም አንቺ ላይ ምን እንደሚመጣ ስለማታውቂ፣ አይ ቆይ አንተም ቆም ብለህ እንትን በል፣ ዞሮ ዞሮ ይቅርታ መባባል ትልቅነት ነው ብትይ ጥሩ ነበረ። ያው ተመልሳ ከመጣች ትነጥቀኛለች። ፍቅርዬን የሚለቅ የለም ብለሽ እንደሆነ ይገባናል። ግን ያው አንቺም ቆንጆ ነሽ በሃይማኖት በቃ ጥሩ እንትን እስካየሁሽ ድረስ እዚህ ጋር ሃይማኖትሽ የምታከብሪ አይነት ነሽ እና ምክንያቱም ካለባበስሽ ነው እኔ ውስጥሽን ያው ውስጥን መድኃኒዓለም ነው የሚያውቀው የማንኛውንም ሰው እና ስለዚህ ከፉፉዬ ጋር ብትሆኝ አይከፋንም። ይዟት ይዟት በረረ ይዟት በረረ እንላለን፣ ችግር የለውም። ግን መጀመሪያ ልሽ እግሩ እጁ መዳን ስላለበት በደንብ አጥሚት ገንፎ እየሰራሽ አብሊው።
ኤፋዬንም ያው እኛ የምንነግረዋለን በውስጥም ማለት ነው። በደንብ መንከባከብ አለባችሁ። መጀመሪያ አድኙ እና ከዛ በኋላ እናስብበታለን። ጸባይሽን አይተን ልጃችንን ወንድማችንን ለአንቺ ነው የምንድረው፣ እንዳታስቢ ማለት ነው። አይ 8,000 ቤተሰብ ፋንሻ family ዎች like፣ share፣ subscribe እያደረጋችሁ guys ግፉ ወደ 10,000። ወዳችኋለሁ። መልካም ጊዜ። ቻው ቻው።